ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዳዲስ የመጣችሁም ነባር ቤተሰቦቼም እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እያሰፈራችሁ እኔንም ሌሎችንም አስተምሩ። ዛሬ ማለት ነው በመጀመሪያ like አድርጉ። እንደገና ደግሞ የት ጠፍተሽ ነው የምትሉኝ አለው እኮ፣ እኔ ግን የሆነ ስህተት ሰርቼ ዩቲዩብ ማለት ነው notification እንዳይሄድ ከልክሎኛል። ስለዚህ አሁን እናንተ like ስታደርጉልኝ ነው። Like ኣችሁ አሁን በጣም ይጠቅመኛል። Please አይታችሁ ዝም ብላችሁ አትውጡ። Like አድርጉልኝ መልሶ እንዲከፍትልኝ ማለት ነው። Like አድርጉልኝ please፣ ፍቃደኛ የሆናችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ከወር አበባ በኋላ ማለት ነው ፊታችንን የምንንከባከብበት ማለት ነው። በጣም አሪፍ መላ ነው። እኔ ልክ 3 ቀን ሲቀረው ጀምሮ ፊቴ ጥቁር ይላል። ከዛም በኋላ ማለት ነው ከሄደም በኋላ ሰውነቴ ድርቅ ይላል። ይኸው እንደምታዩት ማለት ነው እጄ ምናምን በቃ በጣም ነው ፊቴ በተፈጥሮ ደረቅ ፊት ነው ያለኝ፣ ቆዳዬ ደረቅ ነው፣ ግን ያኔ ደግሞ ይብሳል ማለት ነው። እና ዘይት የተለያዩ ክሬሞችን ብቀባ በጣም ነው ቶሎ ቶሎ መቀባት አለብኝ እና ፊቴም ደስ የማይል ነገር ነው የሚሆነው። የሆነ ጥቁርቁር ያልኩትን ግን ከዛም በኋላ እንከባከበዋለሁ አሁን በማሳያችሁ ማለት ነው። ቀጥታ ወደዛ ሄዳለሁ። Like አድርጉ። ምን ምን እንደሚያስፈልገኝ ላሳያችሁ። እዚህ ጋር aloe vera አለኝ። አያችኋት? እየቆረጥኩ እየቆረጥኩ እንትን ብያታለሁ። ይሄኛውን ዛሬ ልጠቀም ቀስ አድርጌ ማለት ነው። ይሄን ወደዚህ አነሳዋለሁ። Aloe vera አለኝ። እዚህ ጋር brown rice አለኝ። ይኸውላችሁ አሁን የምጠቀመው ምን ምን ነው? Brown rice፣ ቲማቲም፣ ወተት እና aloe vera ነው የምጠቀመው። ሌላ ነገር አልጠቀምም። አንድ ይሄንን እጠቀማለሁ። ከዛ በጣም አሪፍ ነው እንግዲህ ማለት የሞከራችሁ አስተያየታችሁ የምትሰጡኝ thank you የምትሉ ልጆች አላችሁ፣ አመሰግናለሁ በጣም። ዛሬም ይሄን ሞክሩት። በተለይ እንደኔ አይነት ችግር ያለባችሁ ሰዎች ሞክሩት። ፊታችሁ ደረቅ የሆነ ልክ ማለት በዛን ወቅት አሁን ባልኳችሁ ሰዓት እንደዛ አይነት የሚፈጠርባችሁ ማለት ነው፣ ጥቁርቁር የምትሉ ምናምን፣ ያው ይሄ ይበቃናል ለአንድ ጊዜ ማለት ነው። አያችሁት? Aloe vera ውን እንደዚህ አድርጌ አንድ ላይ ፈጨዋለሁ። ይሄንን እፈልገዋለሁ፣ አልጥለውም። ቲማቲሙን እዚህ ውስጥ አስገብቼ ጁስ አንድ ማንኪያ ጁሱን ነው የምፈልገው። ስለዚህ በደንብ ይጭመቅልኝ ማለት ነው። ረና ይቅርታ፣ ትንሽ ነው የምፈልገው ግን ሳትኩት፣ ለዛ ነው። አዎ አይዋ እንደዚህ አድርጌ ይኸውላችሁ፣ ይቅርታ። አንድ በዚህ ማለት ነው እንደዚህ ጨምርበታለሁ። ከዛ አንድ ወተት፣ ቲማቲም የእውነት ማለት ነው በጣም አሪፍ ነው። እሺ ለፊት ይሄው አድርጌ አሁን ይሄንን ፈጭቼው እመጣለሁ። ማለት መምታት ነው ግን aloe vera ውን ስመታ ረዥም ሰዓት ከምቆይባችሁ አንዴ ማለት ነው እንትን ብየው ልምጣ፣ መትቼው ልምጣ ነው። ይኸውላችሁ ሞቅ ባለ ይኸው እንትን ብየው መጥቻለሁ። እንደዚህ አድርጌው መጥቻለሁ። ሞቅ ባለ ፎጣ ወይንም እንደዚህ ካላችሁ የፊት ማለት ነው በዚህ ፊታችሁን እንደዚህ አድርጉት።
በጣም እንትን ስላለብኝ ማለት ነው፣ ትንሽዬ እንትን ጨምሬበታለሁ። ፊቴ በጣም ደርቋል። አሁን ይኸውላችሁ አሁን እንደዚህ አድርጌ በዚህ ቀባዋለሁ ማለት ነው። ይሄኛው ይሻለኛል እኔ ከራሱ። ይሄ እንዴት እንደሚነሳ ራሱ ታዩታላችሁ። ትንሽ ቀጠን ብሏል። በጣም እንደምትወዱት እርግጠኛ ነኝ። ይኸውላችሁ አንድ ነገር ላሳያችሁ። በእጄም ላድርገው። ብጉር ወጣብኛለች እዚህ ጋር፣ ግን ነገ ጠዋት አትኖርም ይች ብጉር። በዚህ ሳይሆን ነጭ ሽንኩርት ቁርጥ አድርጌ በእሷ ራሱ ሳሸው ይጠፋልኛል ማለት ነው። ይላችሁና ፎጣ ላቀርብ። ይቅርታ። ከዛ እንደዚህ አድርጌ ልቀባ። ከዛ እንዴት እንደሚነሳ ደግሞ አሳያችኋለሁ። እሺ፣ ከደረቀ በኋላ ማለት ነው። ምንም ይሄን ያህል አያስቸግርም። ልክ እንዲህ ተቀባችሁ በኋላ ቅንድባችሁ እንዳያነሳ እንደዚህ አድርጋችሁ ቅንድባችሁን part ማለት ነው እንትን በሉት፣ ለዩት። እንዲነሳ ካልፈለጋችሁ መታጠብ ትችላላችሁ። እሺ፣ በጣም አሪፍ ነው ይሄ። በ3 ቀን ፊታችሁም ማለት ነው እንዴት እንደሚያደርገው ልስልስ ወዛማ እንደሆነ ያደርገዋል። ማለት በቃ የሆነ ነገር በቃ እንደዚህ ትንሽ ደረቅ ደግሞ ሲል ደራርቤ ደራርቤ ግን ሳነሳው ተመልሰን እንገናኛለን። እሺ፣ ሲደርቅ ራሱ ከለሩ እየቀየረ እየቀየረ ነው የሚሄድ። ኋላ ደግሞ ሲለይባችሁ እንትን እንዳትሉ። ልክ አሁን እየደረቀ ሲሄድ ሩዙና ነጭ አይደለም የሚሆነው። ትንሽ ጠፈፍ ሲል ደርበዋለሁ። ለምን አያችሁት? እየወረደ ነው። እንትን ነው ያደረኩት። ተመልሰን እንገናኛለን። ያው ላነሳስል ውጤቱን ታያላችሁ። ይኸውላችሁ እንደዚህ ሆኖ ደርቋል። አሁን ማለት ነው። ይኸውላችሁ እንደዚህ ይነሳላችኋል። አያችሁት? ቃስ እያላችሁ እንደዚህ አንሱት ማለት ነው። ግን ደራርቡበት። እሺ። በደንብ እንዲነሳላችሁ ማለት ነው። ያው አታቅጥኑት ደግሞ። Brown rice ከሌላችሁ እንትን አድርጉት። አያችሁት? እንደዚህ ይነሳል ማለት ነው። ፍርኖ ዱቄትና ትንሽ የእርድ አድርጉበት። እሺ፣ ከሌላችሁ ማለት ነው። የሩዙ ዱቄት ከሌላችሁ አታሳሱት። አሁን እኔ በጣም ጊዜ ይወስድብኛል። አያችሁት? ስለ አቀጠንኩት ማለት ነው። እና ይኸው አያችሁት? እንደዚህ ነው የሚነሳው። ይታያችኋል ብዬ አስባለሁ። ግን ትንሽ ደራርቡበት። ግን ትንሽ ወፈር ብታረጉት የበለጠ ማለት ነው። እንደዚህ ደግሞ ሰዓት ቁጭ ብዬ ለምን ሰዓት ገላለሁ ካላችሁ መታጠብም ትችላላችሁ። እሺ፣ እኔ አሁን ረጅም ሰዓት ይወስድብኛል እንደዚህ ሳነሳ ማለት ነው። ስለዚህ ታጥቤው አስለቅቄ አንስቼ ይኸውላችሁ አያችሁት? እንደዚህ ይሄ የሚሆነበት ስላቀጠንኩት ነው። እንደዚህ እያደረኩ አያችሁት? አሁን ታጥቤ አንስቼ ታጥቤ ተመልሰን እንገናኛለን። ቆይ በዚህ በኩል ያለውን ትንሽ ላሳያችሁ። አሁን ራሱ ለውጡን እያያችሁት ነው ብዬ ፊቴ ሁለት አይነት ሲሆን ራሱ እንደዚህ እያደረኩ ረጅም ሰዓት ከምወስድባችሁ ታጥቤ ያለውን ለውጥ አሳያችኋለሁ። በአንድ ቀን ራሱ ለውጥ አለው።
ተጠቀሙት፣ ትወዱታላችሁ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያና የኤርትራ ምድር እግዚአብሔር ይባርክ ይጠብቅ። በጣም ነው የምወዳችሁ። Like ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ትንሽ ይዞኛል፣ ለዛ ነው። ይሄው አያችሁት። በመጨረሻ ይሄንን ይመስላል። እንዴት አያችሁት? እስኪ comment ኣችሁን አስቀምጡ፣ ተጠቀሙ። አሁን የቀረኛልኝ አይደለ ስራዬን ስጨራርስ ያው እንግዲህ ቤት ውስጥ ያለውንም ስራ እኔ ስለምሰራ ስጨራርስ ሻወር ከመውሰዴ ከ1 ከ20 ደቂቃ በፊት ይሄን አንገቴን አንድ አይነት ተመሳሳይ እንዲሆንልኝ እቀባዋለሁ። ከዛ እታጠባለሁ ማለት ነው። ረጅም ሰዓት ነው ለማስለቀቅ እንደዚህ ምስልጡ ከሆነ የሚወስድባችሁ፣ ለምን ስላቀጠንኩት እኔ ማለት ነው። ረጅም ሰዓት ወስዶብኛል። እናንተ ወፈር አድርጉት፣ ካልሆነ ግን መታጠብም ትችላላችሁ። የግድ እንደዚህ እየላጣችሁ ማንሳት አይጠበቅባችሁም። በቃ በጣም ነው የምወዳችሁ።